እንግዲህ ክፍል 19 ቢዛ ይዤላችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ቢዛ በጣም ከባድ ነው። እንግዲህ ሳሚ ተወግቷል። እንግዲህ ሳሚ ይቺ ቲጂ የምትባል ሸይጣን አስወግተዋለች። ሲወጋው ደግሞ ከባለቤቴ ጎን ካራክ ህይወትህን ታጣለህ፣ ወዲቃህን ዘከዝከሃለሁ፣ አሁን እግርህ ላይ ነው ብሎ እንግዲህ ሱራፌል እንዳስገደለው እንዲደረግ አድርጋለች ቲጂ ማለት ነው። እንግዲህ በጣም ተናዳ አረ ድረሱልኝ፣ አረ ድረሱልኝ ሳሚን ገደሉት ብላ እንግዲህ ድምጿ እስከሚሰል ድረስ ቤዛ ስትጣራ ነበረ። እንግዲህ ሉሲ ደርሳላት። እንግዲህ ሉሲ አብሬ ሄዳለሁ ያንተ ሞት አላይም እያለች ሉሲ እንደምትወደው ታውቃላችሁ። ያንተ ሞት የኔ ሞት ነውና አብሬ ተከትዬ ሄዳለሁ ስትለው አንቺ ማማዬ ጋር ሁኚ እኔ ደህና ነኝ ቪዛ ጋር እሄዳለሁ ብሎ ማለት ነው። ቪዛ ወደ ሐኪም ቤት አፋፍሳ ይዛው ሄደች ማለት ነው። ሉሲ ጋር ደጋግፈው ማለት ነው። እንደገና ደግሞ ቪዛ ሆስፒታል ካስገባችው በኋላ ከታከመ በኋላ ተመልሳ የሱራፌልን ቤቷ ገብታ የሱራፌልን አንገት አንቀዋለች ማለት ነው። አንተ የተረገምክ ሸይጣን አሁንም ሰውን ለመግደል ወደኋላ አትልም አይደል ብላ እንግዲህ አንገቱን አንቃ ይዛዋለች ማለት ነው። ካነቀችው በኋላ እሱ ደግሞ እኔ አይደለሁም እሱም በእርግጥ አንቺ ጎን እንዲጠፋ ማድረግ ፈልግ ነበር፣ ልቤ ይፈልጋል፣ ግን እኔ አሁን አላደረግኩትም እያለ እንግዲህ ሲከራከራር ነበረ። እሷም ደግሞ ሳሚ ጋር ተመካክራ ስለነበረ ለዘብ ብላ አይደል እንዴ አላረክም እንዴ የኔ ፍቅር ምናምን ነገር ለምን አስመሲ ብሏታል ሳሚ። ፍቅርሽን አስመሲ፣ እንደምትወጁ አስመሲ፣ ማስመሰልሽን ቀጥይ፣ ያለበለዛ አደጋ ውስጥ እንገባለን፣ ንብረትሽንም ለማስመለስ እንደገና ደግሞ ለእኔም ሞት እሱ ስበብ እንዳይሆን ልክ ፍቅርሽ እንዳለ እንደሆነ አሳየው ብሏት ስለነበረ ስለዚህ መለስ አለ የእሱን ንግግር አስታውሳ ማለት ነው። ከዛ በኋላ መለስ ካለች በኋላ እንግዲህ እኔ አይደለሁም ምናምን ምናምን ካላት በኋላ እንደገና እንደዛ ብላ ሳሚ ወጥቶ ቲጂን ሲደውል እኔ አለቃትም፣ እውነት የኔን ስም አቆሽሻ ከሆነ የኔን ስም ተጠቅማ እኔ አደጋ ውስጥ እንድገባ አድርጋ ከሆነ ይቺ ባለጌ ይቺ ምናምን ምናምን አለቃትም፣ ህይወቷን አንቃታለሁ እያለ እንግዲህ በጣም ሱራፌል ተናዶ ከቲጂ ሲደውል ነበረ። እንግዲህ ቲጂ ስራዋን ሰርታ በጣም መጥፎ ሰዎችን ልካ ካስወጋች በኋላ እሷ በደስታ ስትፈነጭ ነበረ ማለት ነው። ከዛ በኋላ እንግዲህ ሱራፌልም ሲያወራ ቲጂ ጋራ ሰምተዋለች። ሱራፌል እና ቲጂ እንዴት ተጣሉ፣ አደጋ ውስጥ እንዳሉ፣ በጣም ሊማለሱ እንደማይችሉ ተረዳች ማለት ነው እቺ ቤዛ ማለት ነው። ስለዚህ እንግዲህ ለሳሚ ሳሚዬ እነዚህ ልጆች በጣም ተጣልተዋል፣ ትልቅ ጥላት ሆነዋል አሁን ላይ እና ሊማለሱ አይችሉም ምናምን ትለዋለች። ስለዚህ ቤዛ ደግሞ ትልቅ ገንዘብ ያስፈልገኛል፣ የሳሚን እህት እኔ በመኪና የገጨኋት እኔ ነኝ፣ ትልቅ ገንዘብ ያስፈልገኛል፣ ያለኝ ደግሞ ታውቃለህ፣ ይኸው ቤቴ ብቻ ነው ንብረቴ ብላ እንግዲህ ይችን ጣል አርጋለት ወደ ውስጥ ልገባ ስትል አንቺንም ማስመርመር እፈልጋለሁ፣ አንቺን በሽታሽ ትክክል ነው ትክክል አይደለም ማወቅ እፈልጋለሁ ሲላት፣ ከዛ በኋላ አንተ ደግሞ መጣብህ አታምነኝም እንደ ምናምን ምናምን ብላ ጩኻ ትታው ሄደች፣ እጇን አስለቅቃ ማለት ነው። ሱራፌል እንግዲህ ወደ ድሮዋቸው ፍቅር መመለስ ይፈልጋል። ቤዛ ግን በፍጹም ወደ ድሮ ማንነታቸው እንዲመለሱ አትፈልግም ማለት ነው። ምክንያቱም የሳሚ ፍቅር ይዟታል ማለት ነው። እንግዲህ ቤዛ እንኳ ወደ ሱራፌል ትመለስ የሚሉ commentator ኦችን አይቻለሁ። ቤዛ እንኳ ወደ ድሮ ማንነቷ ብትመለስ፣ ሱራፌል ተመልሷል። በእርግጥም ግን ደግሞ እሷ ወደ እሱ ብትመለስ ሳሚን አስባችሁታል? እንዴት ነው የሚሆነው? አሁን እኮ እህቱ የሳሚ እህት ልለምንህ ወንድሜ ልለምንህ፣ ይቺ ልጅ በጣም ብዙ ፈላጊ ሰው አላት። ያንተን ህይወት እንድታጣው አልፈልግም። እኔ አንተ ነህ ያለኝ፣ ታስፈልገኛለህ፣ አንድ ወንድሜ አንተ ነህና እሷን ተዋት ስትለው ልተዋት አልችልም ቤዛ እና ያለው። ስለዚህ ህይወቱን የሚሰጥላትን ሳሚን ትታ እንዴት ነው ወደ ሱራፌል የምትመለሰው? ስለዚህ እንግዲህ ሱራፌል ስራው ነውና ይቻለው ማለት ነው። ሱራፌል በጣም ሊናዘዝላት ስራውን ሁሉ ሊናዘዝላት ፈልጎ ሊያወራት እጇን ይዞ ላወራሽ ፈልጋለሁ ሲላት እኔም ማወራህ አለኝ ምናምን ምናምን ብላ የሚያወራትን ነገር ቀድማ ስለምታውቀው ቤዛ እንትን አለችው ማለት ነው። አጠፋፋችበት ማለት ነው። ስለዚህ ምክንያቱም ቀድማ ታውቀዋለች ሁሉንም ነገር ከጓደኛዋ ጋር ምን እንዳረጉ ምን እንደሆነ እያንዳንዷ ነገር ታውቀዋለች። እሱ ግን የምታውቅ አልመሰለውም መሰለኝ። ስለዚህ እንግዲህ የሳሚ እህት ደግሞ ልለምንሽ ስሞትልሽ በማንቴ በማንቴ እያለች እንግዲህ እግሯ ላይ ተደፍታ ከቤዛ እየለመነቻት ወንድሜን ተይልኝ እያለች እየለመነቻት ነበረ። እንግዲህ ለምናት ትተዋዋለች ሳሚን ወይስ አትተውም የሚለው ነገር ወደፊት ነው የሚታየው። እንግዲህ ያቺ ጭራቅ የልቧን ከሰራች በኋላ መጠጧን እየጠጣች ችርስ እያለች ነው ማለት ነው። ያቺ ቲጂ የሚሏት ጭራቅ ማለት ነው። እንግዲህ የሳሚ እህት ደግሞ ይቺን ማን ነው ስሟ ሉሲን፣ ሉሲዬ አንቺ ግን ሳሚን አሁንም ትፈልጊዋለሽ አይደለ? ተወጀዋለሽ አይደለ? ስለዚህ ከዚች ከቤዛ እንዲጠፋ አድርጌው ያንቺ አድርጌው እያለች ስነግራት ነበረ። አይ አይ ውዴ እንዴት አርጌ አሁንማ ያለቀለት ጉዳይ ነው እኮ ፍቅር አንድ እጅ አያጨበጭብም ብላለች። እንግዲህ ሉሲ ፍቅር ከሁለቱም ካልመጣ የሚሆን ነገር አይደለም። እሱ ደግሞ ልቡ ከቤዛ ጋር ሂዷል ላይመለስ እያለች ነው የመለሰችላት ለእህቱ ማለት ነው። ምክንያቱም እውነቷ ነው። አንድ ሰው ከልቡ ከገባ ሁለተኛ ሶስተኛ ድጋሜ ሊጨምር አይችልም። እንግዲህ ስለዚህ በጣም ከባድ እኮ ነው። የሱራፌል ሰዎች የዚች የቲጂ ሰዎች ሳሚን ምን እንደሚያደርጉት ጌታ ያውቀው። በጣም ከባድ ነው። አሁንም ሳሚ ሲገናኙ በጣም ትፈራለች ቤዛ ከሳሚ ይልቅ በጣም ቤዛ እንዳታጣው ትፈራለች። በዚህም በዛም እነዚህ ሶስት ሰዎች ሶስት ችግር እያለብኝ ሶስት ጥላቶች እያሉ በወይት መዟዟሪያ አለን ሲላት ነበር። ምክንያቱም ሶስት የሆኑበት ምክንያት አንደኛ ሱራፌል ነው፣ ሁለተኛ ቲጂ ናት፣ ሶስተኛው ዶክተሩ ነው ማለት ነው። ስለዚህ ከቤዛ እንዲርቅ የሚፈልጉት በጣም ብዙ ናቸው። እንግዲህ ሳሚ ማን እንዳስወጋው አያውቅም ነበረ። ግን ቤዛ ሳሚን ሲያዋራ ቲጂን አንቺ ሸይጣን አንቺ ነሽ አይደለ ስሜን እንዲህ አርገሽ ባለቤት ከባለቤቴ መራቅ አለብህ ብለሽ ያስወጋሹ እኔን እስር ቤት ለመክተት ነው አይደለ ምናምን ምናምን ብሎ ሲጮህባት ቤዛ ስለሰማች ለሳሚ ነግረዋለች ማለት ነው። እንግዲህ ያስወጋ ሱራፌል ሳይሆን ያስወጋችህ ያቺ ጭራቅ ቲጂ ናት ብላ ለሱ ተናግራለች ማለት ነው ቤዛ። ከዛ በኋላ ያቺ ጭራቅ ናት አይደል እሰራላታለሁ ምናምን ምናምን አለ ሳሚ። ከዛ በኋላ እንግዲህ በዛም በዚህም እንግዲህ ጥላቶቻቸው በዝተዋል። ፍቅር ግን ይቀጥላል፣ ማቆሚያ የለውም። አንድ ሰው ልብና ልብ ከተገናኘ የሚያቆመው የለም፣ ተራራ ይንዳል። የሁለት ፍቅራማሞች ልብ አንድ አይነት ከሆነ ማለት ነው። ችግሩ አንድ እጅ አያጨበጭብም እንዳልኩት አንድ ሰው ብቻ ፍቅር ከሆነ ፍቅር አይሆንም ማለት ነው። ልክ እንደ ሉሲ መቀልበስ ያስፈልጋል ማለት ነው። ትምህርቱም ለብዙ ሰዎች አንድ ሰው አፍቅረው ለሚቸገሩ ሰዎች ይሆናል ማለት ነው። ምክንያቱም ሌላ እያፈቀረ ሌላ እየወደደ እኛ ብንከተለው የማይሆን ነገር ነው። ስለዚህ ለወደደ ላፈቀረ ልብ ላፈቀረው ሰው ብለቁለት ብዬ አስባለሁ። ስለዚህ ቪዛን ለሳሚ ተውለት እላለሁ ማለት ነው። ቤተሰቦቼ like አትርሱ፣ subscribe አርጉኝ፣ አበረታቱኝ። እኔም እህታችሁ ነኝ፣ የመዳም ቅመም ነኝ። እስኪ ከሰው ቤት አውጡና አውጡን ትላላችሁ። ስለዚህ like፣ subscribe አድርጉኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ያላ ቻው፣ አላብዛባችሁ።